ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ጉዞ ልጓዝላችሁ ነው። በጣም ሩቅ ሩቅ የሆነ ጉዞ ልጓዝ ነው። በረሃ ልገባላችሁ ነው እና ስንቄን ልጋግር ነው። ለዛ ነው የመጣሁት። በጣም አሪፍ ጉዞ ነው። ደስ የሚል ነው። አሪፍ ነው እና ሁሉንም እስከ መጨረሻው ተከታተሉ። Bye bye ይላችሁ ነው ያለሁበትን ከተማ፣ ዋና ከተማዬን ማለት ነው። እየተጓዝኩ ነው። እንዴት ናችሁ? እየተጓዝኩ ነው፣ እየተጓዝኩ ነው። በጣም በረሃ ነው። አሪፍ አካባቢ ነው። ቅዝቃዜ ያለው አሁን ሳኡዲ ላይ በጣም እሳት ነው፣ ግን ይሄ ቀዝቃዛ ነው በጣም፣ አየሩ በጣም ደስ የሚል አካባቢ ነው ማለት ነው። እና ስንቄንም ይዣለሁኝ፣ የጋገርኩ ነው። ይኸውላችሁ ይችን የመሰለኝ ሽልጦ ነው የሚባለው ሀገራችንን፣ እሱን ጋግሬ ያለሁኝ። ኢትዮጵያዊነታችን አይደል ባህላችን፣ ጉዞ ስንሄድ እንደዚህ ያዝ እንደምናደርገው ማለት ነው። እና ከምነግራችሁ በላይ ይሄ ትንሾቹ ዳቦ ማለት ነው በጣም አሪፎች ናቸው። ዱቄት ይሄ የሚፈጨው ማለት ነው። ስንዴውን አስፈጭተው የሚያመጡትን በወፍጮ ቤት ማለት ነው። አረቦች ብዙ ጊዜ ይጠቀሙታል። መርጉግ ምናምን ለአንዳንድ ነገሮች የሚጠቀሙት በጣም አሪፍ ነው። ጥቁር አዝሙድ አለው አባሶጣ የሚባለው። አገጋገሩ ብታዩ ማሻላ አጅኔ ትንሽ ናት፣ ግን ወዲያው ጋግሬ አልኳችሁ ሰዎቼ በማርና በዝብዳ በሚሉት በራሳቸው ማለት ነው እኔ የተጠቀሙት፣ ግን ሲጣፍጥ ለእኔ ራሱ አላስቀሩልኝም ማለት ነው። እና እኔ የጋገርኩት ለጉዞ ብዬ ነበር። ቤት ሳንወጣ ቅርጭምጭም አድርገን አልመጣንም መሰላችሁ። ይሄ ሁላችሁ በጣም አሪፍ ነበረ። ግን ምን ይደረጋል፣ እዛው ለጉዞው ሳይሆን ለእንትን ሆነ፣ ቤት ተበላ ማለት ነው ሳንወጣ። እና አንዳንዴ የወጣ ማለት አሪፍ ነው። ወጣ ስንል ያኔ ብዙ ነገሮች ቀይር ያደረግን ይመስለናል ማለት ነው። እንደዚህ አረቦች ሲሳፈሩ አብረን ስንወጣ አሪፍ ነው። ያው የማይመቻቹ ነገሮችን ቢኖሩ ማን እንደምንሰራበት ቤት ግን ቢሆንም ወጣ ማለት አንዳንዴ ለአእምሯችን ለራሳችንም ቢሆን አሪፍ ነው ማለት ነው። ለዛ ለዛ ይሆናል። እና በጣም አሪፍ ዳቦ ነበሩ እነዚህ ዳቦዎች። ይሄው አሁን ገልብጬዋለሁኝ፣ ብስል ብለዋል። እኔ አንዳንዴ እንደዚህ ዳቦ የምጋግረው እንትን ነው፣ ይሄ የሆነ ነገር ሰርቼ ወይ መርጉግ ወይ ምን ሲተርፈኝ እዛው ካሜራ ትንሽ ነስነስ አድርጌ ተዋለሁ እርሾውን ማለት ነው። ከዛ ዱቄት ትንሽ ጨምሬ ሳጎባግበው በጣም ነው አሪፍ የሚሆነው። ሳላስበው አሪፍ ዳቦ ጋግራለሁ ማለት ነው። ስኳር ምናምን ደግሞ መጨመር አልወድም። እንዲሁ እንዲሁ ሲጋገር ነው የሚጥመኝ ማለት ነው። Normal ካሜራ እና ጥቁር አዝሙድ ካለ ጥቁር አዝሙድ፣ ጨው ከጨመርኩኝ አበቃ። ሌላ ነገሮች እንትን ቅመም፣ የሀበሻ ቅመም ካለ አዎ። ግን ሌላ ይሄ ስኳር ምናምን ምናምን አልወድም። ብዙም አይመቸኝም ስኳር እንቁላል ማለት ነው። እና ውዶችዬ ይኸውላችሁ የሄድኩበት ሀገር ደግሞ ቅዝቃዜው እውነት እውነት ሳኡዲ ነው ወይ ትላላችሁ ማለት ነው። ቀዝቃዛ ነው ሀገሩ፣ በጣም ቅዝቅዝ ያለ ነው። በጣም አሪፍ ነው፣ ደስ የሚል ሀገር ነው። ቅዝቃዜው ግን ተውት፣ ቀዝቃዛ ነው። ያው በ plane ነው የሄድነው፣ ግን ወርደን የምንጓዝበት ነው እንጂ plane ነው ጉዟችን ማለት ነው። ያው ግን ወደምናርፍበት ቦታ እየሄድን ነው። አሪፍ ነው። እውነት ደስ የሚል ሀገር ነው። በቃ ወጣ ስትሉ ማታ ማታ ደግሞ ይሄ ሀገራችን ሲው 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 የሚሉ ድምጾች አሉ አይደል? እንደዛ ይሄ ፌንጣ ነገሮች የሚጮሁት ማለት ነው። የነዛ ድምጽ አለ ደስ ሲል፣ ሲው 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 የሚሉት ማለት ነው። ሴትየዋ ራሱ ድሮ እኛ እኛም አለ እያለችን ግርም ብሎኝ። ሳኡዲና ኢትዮጵያ ግን አንድ ነው ብዙ ነገራችን ማለት ነው። እና ይሄ ድምጽ ድሮ ልጅ እያለሁ አባቴ ጋር በረሃ ምናምን ስንሄድ ይሄ ኬማ የሚሉት የሚያድሩበት ቦታ አለ አይደል? እዛ አለ ምናምን እሰማ ነበር እያለችኝ ሲው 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 ይላሉ፣ በጣም ይጮሃሉ ማለት ነው።
እና አሪፍ ነው። ለማንኛውም አንዳንዴ ወጣ እያልን ስናሳልፍ አሪፍ ነው እላችኋለሁኝ። ሰሞኑን ዩቲዩብ ላይ ደግሞ ተፋታን፣ ተጋባን፣ ታራቅነ፣ ተፋታን የሚሉ በዝቷል። ያው እንግዲህ አላህ ሰላሙን ያድርገው። Share like አድርጉ ዩቱቤን ማለት ነው። አሁን እንግዲህ የምለቀው ያው የገጠሩን ነገሮች ነው። ብዙም ለመስራት አይመችም ማለት ነው ያለሁበት። ያው ውጩንም ምኑንም እቀርጻለሁ፣ አሳያችኋለሁ ሀገር ማለት ነው።